ዛሬ ሀይሚዬ በጣም በጣም ነው ያሳዘነችኝ፣ አንጀቴን የበላችው ስታለቅስ ማለት ነው። እና ያልጠበቀችው ያላሰበችው ነገር ባልጠበቀችው ባላሰበችው ሁኔታ ነው እንግዲህ ብሩክ ወደ ሌላ ሀገር ሊሄድ እንደሆነ የነገራት ማለት ነው። አንዳንዴ ከባድ ነው። በእርግጥ እነሱ አንድ ቪዲዮ ሲሰሩ ያለምንም አስተማሪ ነገር አይለቁም፣ ወይም ደግሞ የሚለቀቁ የሚሰሩ ቪዲዮዎች ከተማርንባቸው አስተውለን ካየናቸው ብዙ ትምህርቶችን ይሰጡናል ብዬ ነው የማስበው። እና የዛሬው ትንሽ ከበድ ያለ ነገር ነውና ሁላችንንም ራሳችንን እንፈትሽ፣ አካባቢያችን በዙሪያችን ያሉ ሰዎችን እንድናይ በደንብ ይረዳናል ብዬ አስባለሁኝ። እሱም ያንን አስቦ ነው እንግዲህ ይህንን ቪዲዮ ሊሰሩት ማለት ሊሰራ የቻለው ብሩክ ማለት ነው። እና ሀይሚዬም ያው ያልጠበቀችው ነገር ስለሆነ ተላቅሳለች፣ አልቅሳለች። በጣም ከፍቷታል። አንገቷን ዝቅ ነው ያደረገችው በጣም ማለት ነው። እና እንግዲህ ዛሬ ምንድን ነው የተፈጠረው ነገር? በመጀመሪያ ሰላማችሁ ይብዛ። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? ዛሬ ከነጋ ምንም አይነት ቪዲዮ post አላረኩም። ይሄ ነው የመጀመሪያ ቪዲዮ እና ስለመጣችሁ ከልብ አመሰግናለሁ። ዛሬም እንግዲህ ሀይሚንና ቡራን ነው ይዤላችሁ የመጣሁትኝ። በመጀመሪያ ያው ብሩክ ታሟል እንደምታውቁት እና እግዚአብሔር ይማር በሉት። ያው ጉንፋን በጣም ማለት እንዲሁ ቀላል ሊመስል ይችላል፣ ግን ደግሞ በጣም አስቸጋሪና ከባድ በቃ ከባድ ሰውነታችሁን ድክምክምክምክም የሚያደርግ በጣም ውስጥ ውስጡን እንትን የሚያደክም በሽታ ነው እና ቀላል ነገር አይደለም። በዚሁ አጋጣሚ እግዚአብሔር ይማርህ እንላለን ማለት ነው። ሀይሚ እንግዲህ ከ class እንደወጣች ልትወጣ ስትል ነው እንጂ ደውሎ እንግዲህ ያልሆነ ነገር ነው የነገራት እና ይሄማ በስልክ መሆን የለበትም እመጣለሁ በማለት እንግዲህ በአካል ተገናኝተው ያለውን ነገር አውርተዋል ማለት ነው። እሱ እያላት ያለው እኔ ወደ ሌላ ሀገር መሄድ እፈልጋለሁ፣ እናንተ እዚህ ጋር check እያደረጋችሁኝ አይደለም፣ እኔ መኖር የራሱ በቃ ጥሩ ነገር አይደለም። ስለዚህ መሄድ አለብኝ ሌላ ሀገር፣ ለእናቴም አልነገርኳትም እና ላንቺም ልሰናበትሽ፣ ቻው ልልሽ፣ ለተመልካችም ላሳውቅ ነው ሲላት በጣም ነው የደነገጠችው። በጣም ነው የከፋት፣ ተጨነቀች በጣም ከሚባለው በላይ። እንኳን ይህን ያህል የተቀራረቡ ልጆች ይቅርና ለአንድ ቀን ለሁለት ቀን የምናውቃቸው ሰዎች ራሱ ከዙሪያችን ዞር ሲሉ ከአጠገባችን ሲርቁ በጣም ከባድ ስሜት ነው የሚሰማውና ሀይሚዬ ያ ስሜት ነው የተሰማት በጣም ከሚባለው በላይ። እሷ ደግሞ ስለምትወደው ከእሱ መለየት ምናምን አትፈልግም። ምን እንዳጠፋች ምናምን ነገር ማስተካከል ያለባት ነገር ካለ አሁን አስተካክላለሁኝ ወይ ደግሞ ከአንተ ጋር መሄድ እፈልጋለሁ እዛም ሄጄ መማር እችላለሁኝ እያለች ነበር። እና ሀይሚዬ በመጀመሪያ ጠንካራ ሴት ሁኚ የኔ ቆንጆ የኔ ቅመም። ዛሬ ደግሞ በጣም ነው ያማረባት ማለት ነው። እና ያው መቼም ምንም ነገር አይለያችሁ፣ በመሀላችሁ ምንም ነገር አይግባ። በቃ የሚያስለቅስ የሚያሳዝን የሚያስከፋ ነገር መቼም አይግጠማችሁ መቼም። ያው ህይወት ብዙ አይነት ገጽ አላት፣ ብዙ አይነት ሁኔታዎች ሊፈጠሩ ይችላሉ። ነገር ግን እናንተ ቆም ብላችሁ ማሰብ፣ ለወደፊት ብቻ ማሰብ በቃ ማለት ትክክለኛ ነገሩን መምረጥ አለባችሁ ብዬ ነው የማስበው እና ምንም ነገር በመሀላችሁ ክፍተት አይፈጠር። ስታለቅስ ሳያት አላቅም እንባዬን የመጣው እኔ ራሴ ማለት ነው። አስባችሁታል? የምትወዱት ሰው የሆነ ድንገት ተነስቶ ጥያችሁ ሊሄድ ነው ቢላችሁ ወይም ደግሞ እናንተ አሁን አካባቢያችሁ ያለን ሰው ወይ ደግሞ አጠገባችሁ አለሁላችሁ የሚላችሁን ሰው እወዳችኋለሁ የሚላችሁን ሰው የሆነ ሰዓት ላይ የሆነ ነገር ላረግ ነው ወይ ልሄድ ነው ምናምን ብትሉት ምን አይነት ስሜት ይሰማዋል? በቃ አንዳንዴ ሰዎች አጠገባችን እያሉ ዋጋቸው አይገባንም። ምን ያህል ዋጋ እንዳላቸው፣ ምን ያህል ለእኛ እንደሚያስፈልጉን፣ ምን ያህል እንደሚወዱን፣ ምን ያህል በቃ ጥሩ እንደሆኑ ለእኛ አይታየንም። ግን እነዛ ሰዎች ከጎናችን ከአጠገባችን ሲርቁ ሲሄዱ ሌላ ቦታ ምናምን ሲሄዱ ነው ስሜቱ የሚሰማን። ገና ልንሄድ ነው ብለው ሲናገሩ ነው ያ ስሜት የሚሰማን ወይም ደግሞ ዋጋቸው የሚገባን እና ያ ደግሞ አንዳንዴ ካረፈደ ከረፈደ የሆነና ከባድ ሁኔታ ላይ ይሆናልና አሁን ብሩክ ያመጣው ሀሳብ ምንድን ነው? አሞኛል፣ አይኔ ቀልቷል፣ ፊቴ ሁሉ አብጧል፣ ከንፈሬ ደርቋል እና አሞኛል። አንቺም እንኳን እኮ በስነ ስርዓት እኮ ፊቴን በስርዓት ካየሽን ቆይተሻል። ስለዚህ እዚህ መቆየት አልፈልግም። ማንም ሰው check እያደረገኝ አይደለም፣ ማንም ሰው እየተንከባከበኝ አይደለም እና መኖሬ እዚህ ምንም ትርጉም የለውም እና መሄድ አለብኝ ነው ያላት። እና ሀይሚዬ በጣም ነው የደነገጠችው። እኔ እውነትን ለመናገር እስከማውቀው ድረስ ብሩክ ራሱ ማለት ነው ፊቷ አይኗ የሆነ ነገር ቅልት ሲል የሆነ ነገር ስትሆን ገርጥተሻል፣ እንዴት ነው ፊትሽ ምንድን ነው ምናምን ብሎ በደንብ ነው የሚያያት። አይታችሁ ከሆነ በእውነት ነው ሁሌ መታዘብ ትችላለህ። እኔ ሁሌ እታዘበዋለሁ እና አንዳንድ ሰው አብሯችሁ ውሎ ራሱ ፊታችሁ ላይ ምን አይነት እንትኖች እንዳሉ የሆነ ነገር አሁን ለምሳሌ ሰው ሲያዝን እና ሲደሰት ወይ የሆነ ሊስቅ ሲፈልግ ወይ የሆነ ብቻ ፊታችሁ ላይ የሚታይ ነገር አለ፣ የሚያንጸባርቅ ነገር፣ ጥሩም ይሁን ጥሩም ያልሆነ ነገር ያንጸባርቃል ፊታችን ላይ እና ያንን አብሮ ሙሉ ቀን ውሎን አንድ ሰው ላያይ ይችላል።
ወይ መደበራችን ወይ መከፋታችን ወይ ደግሞ ደስተኛ መሆናችን ምናምን ላያይ ይችላል፣ ትኩረት ላይሰጣችሁ ይችላል ያ ሰውና ብሩክ ግን እንደዛ አይደለም። በጣም ለየት የሚያደርገው፣ ከሌሎች ሰዎች በጣም ለየት ለየት የሚያደርገው ሁሌም ፊቷን አይቶ ዳብሶ ነው ሁላ የሚያያት ማለት ነው። በእውነት ሁሌ check ማድረግ ትችላላችሁ። እና ልዩ ተፈጥሮ ነው ያለው፣ በጣም ልዩ ሰው ነው እና ከሀይሚ ጋር በመሆኑ በጣም በጣም ደስተኞች ነን። እኔ በበኩሌ እኔ እንጃ ሀይሚን እንዲህ እንደ እንቁላል የሚንከባከባ ሰው በማግኘቷ፣ ብሩክን የመሰለ ሰው ለእሷ በመሰጠቱ በጣም በጣም እድለኛ ነችና ደስም የሚል ነገር ነው ብዬ ነው የማስበው። ብሩክም እንደዛው ሀይሚን የመሰለች ቅመም፣ አርቃ አሳቢ፣ ከእድሜዋ በላይ የምታስብ፣ የምታገናዝብ፣ በጣም መልካምና ጥሩ ልብ ያላት፣ ስነ ምግባር ያላት፣ የተረጋጋች አስተዋይ ሴት በማግኘትህ እድለኛ ነህ ብዬ ነው የማስበውና ብቻ የዛሬው ቪዲዮ በእርግጥ እኔ መቼም ቢሆን የትም ጥላት ባትሄድ ደስ ይለኛል። የምሬን ነው የምላችሁ። ምክንያቱም ተላምዶ መለያየት ወይም ማለት መራራቅ ለአንድ ቀን ለሁለት ቀንም በጣም ከባድ ነው የሚሆነው እና አሁን ላይ ያው አንተን በጣም ስለለመደች እንደው የሆነ ቦታ እንኳን ብትሄዱ ሰዓትና ጊዜ አመቻችታችሁ እሷ ትምህርት በሌለባት ሰዓት ሄዳችሁ መሄድ ያለባችሁ ቦታ ብትሄዱ፣ አብራችሁ ብትሄዱ ብትመጡ ምናምን ደስ ይለኛል። ብቻዋን ባትተዋት ምናምን ብዬ እነግርሃለሁ። ያው አንዳንድ አስገዳጅ ሁኔታዎች ሊፈጠሩ ይችላሉ። ሀይሚዬም ይህንን ነገር ያው ለመቋቋም ማሰብ አለብሽ ወይም ደግሞ መቻል አለብሽ ብዬ አስባለሁኝ እና የዛሬው ቪዲዮ ደስ ይላል። ያው ሀይሚዬ ትንሽ ከፍቷታል። ሰሞኑን ግን prank እየተደራረጉ አይደለም። በነገራችን ላይ የሆነ አንድ ሰው አብሯችሁ እያለ የሆነ ነገር ሲና ማለት እናውቀዋለን ብላችሁ አስባችሁት ግን የሆነ ሳለ ያላስከፋችሁትን አስከፍታችሁኛል ወይ ደግሞ ይህን ነገር ጎሎብኛል፣ ይህን ነገር አላደረጋችሁልኝም ቢላችሁ ምን አይነት ስሜት ይሰማችኋል? እንደዚህ አይነት ስሜት ነው የተሰማት ሀይሚያውን እንደምትንከባከብ፣ አብራው እንደሆነች፣ ጊዜዋን እንደምትሰጠው፣ ጊዜውን እንደሚሰጣት ነው የምታውቀው የነበረው። ግን በድንገት ቦታ እየሰጣችሁኝ አይደለም፣ ጊዜ እየሰጣችሁኝ አይደለም፣ እዚህ መኖሬ ምንም ጥቅም የለውም እና ወደ ሌላ ሀገር ልሄድ ነው ሲላት ትንሽ ከፍቷታል፣ ደብሯታል። እና እንዴት እኛ ያስቀየምን ነገር አለ ወይ? እና ሀሰንስ እንዴት ነው ለራስ ብቻ ነው የምታስበው ምናምን ብላለች። አዎ እኛ እዚህ ምድር ላይ እዚህ ዓለም ላይ ስንኖር በነገራችን ላይ ብቻችን አይደለም የምንኖረው። የምሬን ነው የምላችሁ። የሚኖርልን ሰው አለ፣ የምንኖርለት ሰው አለ። በአጠቃላይ በዚህ እዘጋላችኋለሁ ማለት ነው። ምክንያቱም ሰው ያለ ሰው ምንም ሊያደርግ አይችልም። በቃ ብቻችንም ብንሆን ብቻ የሆነ ሰው ይፈልገናል። በቃ ለዛ ሰው መኖር አለብን። የራሳችን ጥቅም ብቻ ማሰብና ስለ ራሳችን ብቻ መኖር የለብንም። አሁን የሆነ ሰው እኛ ብንሞት የሚከፋው ሰው ይኖራል። እኛ ደስተኛ ብንሆን ደግሞ በእኛ ደስታ የሚደሰት ሰው ይኖራል። ገባችሁ አይደለ? ከእኛ ስሜት ጋር እኩል የሚሰማው ሰው ይኖራልና አጠገባችን ላለም ሰው ማሰብ መቻል አለብን ብዬ አስባለሁ። እና አሁን ብሩክ የምርም ቢሄድ ራስ ወዳድ ነው የሚባለው። ምክንያቱም እዚህ ጋር የሚወዱት የሚፈልጉት የትም እንዳይሄድ እንዲለዩት የማይፈልጉ ብዙ ሰዎች አሉ። እንዲለያቸው የማይፈልጉ ሰዎች አለ። ዝም ብለው ግን ከሄደ እሱ ተነስቶ በቃ እነዚህን ሰዎች ለእነሱ አያስብም፣ ለራሱ ብቻ ነው የሚያስብ ይባላል። እና ሀይሚዬም እንደዚህ አይነት ያለችው ራስን ትወዳለህ፣ ለራስ ብቻ ነው እንዲህ የምታስበው፣ እኛስ ማን አለን እኛስ ምናምን ብላለች። እና ብቻ ማለት prank ነው ብሎ ነግሯት ራሱ በጣም ደንግጣ ነበረ። እና ሀይሚዬ አትጨናነቂ፣ መቼም አትለያዩም፣ መቼም የትም ቦታ ጥሎሽ አይሄድም፣ ትቶሽ አይሄድም። ለአንቺ ያለውን ቦታ ሁሌም አይተናል። ከዚህ በላይም እንግዲህ ልዩ ቦታ ሰጦሽ በቃ እንደ ንግስት እንዲያኖርሽ አንቺም እንደ ንጉስ እንድታዩ እንድታኖሪው። ያው መንገስ ከፈለክ ንጉስ መሆን ከፈለክ ሚስትን አንግሳት ይባላል እና ያው የንግስት ባል ንጉስ አይደለም የሚሆነው፣ እንደዛ ነው። ሀይሚና ቡራ ላይ የተያያዘ ነገር አለ ብዬ አስባለሁ እና መጨረሻችሁን ያሳምረው። እንግዲህ ሀይሚዬም በደንብ እየተማረች ነው ትምህርቷን። እንግዲህ በባዶ ሆዷ እያደረቃት ነበረ። ከ class ገና እንደወጣች ደውሎ እንግዲህ ይሄንን ሁሉ መርዶ በሉት ሲነግራት የነበረው እና መጨረሻ ላይ ያለቀሰች፣ በባዶ ሆዷ ያደረግከኝ ምናምን እያለች እና እንግዲህ ምሳ ሊጋብዛት ሊክሳት ተዘጋጅቷል። Prank ከተደራረጉ ትንሽ ቆይተዋል። ደስ ይላል። እውነት ለመናገር እንደነገርኳችሁ prank ማለት ነው የሰውን እውነተኛና ትክክለኛ ማንነት ያሳያችኋል በደንብ በግልጽ ማለት ነው። ውስጡን የማታውቁት ነገር ሊኖር ይችላል። በድንገት በቃ ካሜራም ኖርም አልኖርም ያ ሰው የሆነ ነገር ሲናደድም ሲበሳጭም የምናወጣው ነገር ይኖራል። ውስጣችን ያለ ነገር ሳናስበው ድንገት ተፈንቅሎ ይወጣል እና አጠገባችን ያለ ሰው ያንን ነገር እንዲያይ ይረዳልና ሀይሚዬ እንግዲህ ምን ያህል ቦታ እንዳላት ያየንበት፣ ምን ያህል እንደምትወደው፣ ከሱ ተለይታ ለአንድ ሰዓትም ለ2 ሰዓትም መቆየት እንደማትችል፣ በጣም ትልቅ ቦታ እንደሰጠችው፣ እንዳከበረችው፣ እንደወደደችው ነው ያየሁት እኔ ያየነው። ብሩክም እንደዛው በጣም እንደምትወደው፣ መቼም ጥሏት እንደማይሄድ፣ መሄድ ቢሄድ በጣም እንደሚከፋት፣ እንደሚደብራት እንግዲህ በደንብ አይቶበታል ብዬ አስባለሁኝ። እና የትም አትሄድ ጥላት ነው የምለው። ሀይሚዬ ቅመሟ ደግሞ መቼም ክፉ ነገር አይንካሽ የኔ ቆንጆ የኔ ቅመም እደጊ። በቃ ፈጣሪ መጨረሻችሁን ያሳምረው። ስለ ልጅም እያወሩ ነው። በጣም ደስ ይላል እውነት ለመናገር እና ያላችሁበት ሁኔታ በጣም በጣም የሚወደድና የሚናፈቅ ነው። ሁሌም ሶስት ናችሁ። ሁሌም ኑልን፣ ሁሌም ቪዲዮ ስሩ። ማለት እኔ እንጃ አላውቅም። አንድ ላይ ሆናችሁ ልጆቻችሁን የልጅ ልጆቻችሁን ሁሉ ለማየት ያብቃል። በቃ ይሄ ምርቃት ትልቅ ነገር ነው። እኔ ከእናንተ የምጠብቀው ያንን ነው። በቃ እናንተ ጠንካራው ናችሁ። በጣም ብዙ ነገሮችን አሳልፋችሁ ትልቅ ደረጃ ላይ ደርሳችሁ ተለውጣችሁ ተቀይራችሁ ለእኛም ምሳሌ ሆናችሁ ብዙ ነገሮችን አስተምራችሁን። እውነት አሁን ረዥም ደቂቃ ነው ቪዲዮ የሚለቁት ማለት ነው። እኔ በስስት በቃ ሲያልቅ ውይ አለቀ እንዴ ብዬ የሆነ ሰዓት ላይ ሁሉ የማየውበት ጊዜ አለኝ። ለምን የሆነ የሚያስጠላ ነገር የሚያስመስል የውሸት ነገር ቢኖርበት የምር ሙሉ ቪዲዮን ለማየት ራሱ ያስጠላኛል። እውነት ለመናገር ግን እነሱ ፎቷቸው እንኳን ከተለቀቀ ካሁን ካሁን ቪዲዮ ለቀቁ ብዬ የሆነ እንዴት ልበላችሁ በጣም በጉጉት የምጠብቀው ቪዲዮ ከተለቀቀ በኋላ ራሱ ቪዲዮ እንዳያልቅ ደቂቃው እንዳያልቅ እያልኩኝ በስስት የማያቸው ልጆች በጣም እውነተኛ የሆኑ ማስመሰል ውሸት የሌለባቸው በጣም በቃ ስነ ምግባር ያላቸው መልካም ነገሮችን የሚፖስቱ ሚዲያውን በደንብ በስርዓት የተጠቀሙበት ያለ አግባብ ነገር የማያደርጉበት ልጆች ናቸውና በምክንያት ነው የምንወዳችሁ። ሁሌም ደግሞ ሳቁልን። ሀይሚዬ መቼም አይክፋሽ፣ አንቺን ከፍቶሽ ማየት አንፈልግም። ብሩክንም እንደዛው። እንግዲህ ሀይሚዬ ከዚህ በኋላ ያው በደንብ ቃል እገባለሁ ብላለች። በደንብ እንከባከበዋለሁ ከጉንፋኑ እንዲሻለው ነጭ ሽንኩርት በወተት እያፈላው ሰጠዋለሁ ሻይ። በነገራችን ላይ ጨጓራዬን ከሆነ ሄጄ እታከማለሁ፣ ለጉንፋኑ ግን ሆስፒታል አልሄድም እያለ ነበር። አሳቅኝ። ጨጓራውን በነገራችን ላይ ብሩክ በጣም ነው የሚያመው። ወይ የሆነ ምግብ የማይስማማው ምግብ ከበላ ወይ ደግሞ እንደዚህ በጣም ከተናደደ ምናምን ነገር ጨጓራውን ይታመማል። አይታችሁ ከሆነ በጣም ብዙ ቀን ታሞ ነበር። እኔ ራሴ አይቼዋለሁኝ። በጣም ብዙ ቀን ማለት ነው፣ እስከ መተኛት ደርሶ ነበር። የሆነ ጊዜ ካስታወሳችሁ live ላይ ገብቶ ነበር እሱ፣ ሀሰን፣ ሙቤ፣ ሚፍታህ ምናምን የነበሩ ጊዜ አንድ ላይ ታሞ ነበር ብሩክ ተኝቶ፣ እነሱ ነበር live ላይ በሱ ስልክ ቁጭ ብለው የነበሩት እና ይታመማል ሁሉ እስከ መተኛት ሁሉ ይደርሳል። እና ብቻ ግን ሀይሚዬ ያው ቅመም ናት፣ ሙያም በደንብ ጎበዝ ናት። እነጋሽዬ ቤት እያለችም አባቶ እናቷ ቤተሰቦቿ ጋር በደንብ ምግብ ትሰራለች። በደንብ እነሱን የምትንከባከቡ ለወንድሞቿም ቆንጆ ቆንጆ የሚጣፍጥ ምግብ የምትሰራ ቆንጆ ሁሉንም አሟልቶ የሰጣት ሴት ነች እና በደንብ ተንከባክበችው እንግዲህ ከጉንፋኑ እንዲሽል። በነገራችን ላይ አንቺ ነሽ እኮ ጉንፋን ያስያዝሽው ብሩክን፣ ችግር የለውም ብሎ በቃ አንቺ ታመሽ ሲያይሽ አሳዘንሽው እና የሆነ አንዳንዴ ጉንፋን ስንያዝ አትቅረብኝ አትቅረበኝ ነው የሚባለዋ። እሱ ግን ምንም ነገር አልተሰማውም። በሰዓቱ ከእሷ አጠገብ ሆኖ ነበር የሚቆመው የሚያቅፋት ምናምን የነበረው እና ከአንቺ ወደ እሱ ሄዷል። እንግዲህ አንቺ ቶሎ በመሻሉ ጥሩ ነው፣ ግን ደግሞ ብሩክንም እንዲሻለው እንግዲህ የዝንጅብል ሻይም ምናምን ነገር እያፈላሽ ስጩ እና ለውጡን ደግሞ እንግዲህ እናያለን እላችኋለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የሀይሚ የቡራ የጨረቃዎች አድናቂ የሆናችሁ እህቶቼ ወንድሞቼ subscribe አድርጉ ቻናሉን። Subscribe ያላደረጋችሁ like፣ share አድርጉ። Subscribe ያው እየሄደን እንገኛለን ወደ 20,000። እጅግ በጣም ከልቤ ነው የማመሰግናችሁ ወዳችሁ። በያላችሁበት ሰላማችሁ ይብዛ። ሰላም አምሹልኝ።